መጽሐፍትን በድምፅ ኢዮብ ዮናስ። አሻሮ መንጋ፣ የእኛ ፓርቲ ገና አልተወለደም።
አሻሮ መንጋ፣ የእኛ ፓርቲ ገና አልተወለደም። ደራሲ ያለው አክሊሉ፣ 2010 ዓመተ ምህረት። ተራኪ ኢዮብ ዮናስ። አሻሮ መንጋ።
ክፍል 11። የኢህአዴግ ሰራዊት ኢትዮጵያን ከተቆጣጠረ 14 ዓመት ቢሞላውም አዲስ አበባ በእንቅልፍ ላይ እንቅልፍ ደርባ ከንውዟ አልነቃችም። ሕዝቡ በውስጡ እልህና ብሶት ቋጥሮ የታመቀ የአሻፈረኝ ባይነት ነበልባል ሊተፋ ትንሽ ቀርቶት አፉን ቆልፎ ከራሱ ጋር ትንቅንቅ ይዟል። እንኳን ነክተውት ሊፈነዳ በቋፍ ላይ የከረመውን ጩኸት አጉል የምርጫ ካርድ ጨዋታ አሳይተውት አዳሜ ሞቴን ወይም መብቴን እያለ መዘመር ጀምሯል። በኢትዮጵያ ታሪክ ብቻ ሳይሆን በአርአያነቱ በአፍሪካ ተወዳዳሪ የሌለው እንከን የለሽ ሰላማዊና ዲሞክራሲያዊ ምርጫ ይካሄዳል ስለተባለ ተላላው ብቻ ሳይሆን ገንታራው ሳይቀር ተሸውዶ በዚህ ምርጫ ስልጣን በድምፅ ነጥቆ ኢህአዴግን ዘርሮ ወደሚጥልበት የፍልሚያ ሜዳ ለመግባት የ1997 ሽርጉድ ገደብ አልፎ ቅስቀሳው ተጧጡፏል። በቀደሙት ዘመናት የምርጫ ድራማ ተስፋ ቆርጦ ካርድ ያልወሰደው ወገን በቁጭት ያራል፣ ይተክናል። ለግብር ይውጣ ካርድ የያዙትም በጥርጣሬ እየተናጡ እስቲ እንየው ይባባላሉ። ካርዱን እንደ መድፍ ጥይት ቆጥረው የተመኩባትም ግንቦት 7 እንደ መንግሥተ ሰማያት ርቃባቸው ቋምጠዋል። ለምርጫው የተመዘገቡት ፓርቲዎች በየራሳቸው መንገድና ምስጢር ዕለተ ግንቦት 7ን የሚያልሙበት ግብ ይለያያል። አንዳንዶች በዓለም አቀፍ ታዛቢዎችና ምዕራባውያን ሀገሮች ባፈጠጡበት ዓይን ስር በምንም አይነት ሁኔታ ማጭበርበር ስለማይካሄድ ቢቻል ጠቅልለው ካልሆነም ቸርፍሰን ለበላይነት የሚያበቃ ስልጣን እናገኛለን ብለው ተነስተዋል። አንዳንዶች ለራሳቸው ፓርቲ አባላት እንኳ የማይገልጹላቸው ግብ ይዘው የሚሰሩ ናቸው። ኢህአዲግ በፍጹም ስልጣኑን እንደማይለቅ እያወቁ ነገር ግን በዚህ መሃል በሚፈጠረው ድብልቅልቅ ሁኔታ ወያኔን ከሾሙት ምዕራባውያን አለቆቹ ጋር አቃቅረን ቢያንስ ለወደፊቱ የትግል መደላድል እናመቻቻለን በሚል መንፈስ የሚንቀሳቀሱ ናቸው። ሌሎቹ ደግሞ ተፎካካሪ ፓርቲ በሚባል ቅጽል የሚረኩ፣ ከዚህ የሚገኝ ምናምንቴ ካለ እሱን ለመቃረም የማይታክቱ፣ አባላትም ቤትም የሌላቸው ልብ አውልቆች ናቸው። ቀሪዎቹ መንግስት ከከፈተው የዘር ፖለቲካ የሚገባንን ስላገኘን ይሄን አጋጣሚ ተጠቅመን ለነጻነት ትግላችን የሚረዳ ግብዓት እንፍጠር በሚል በሰምና ወርቅ የተለበደ ለምድ ለብሰው የሚኳትኑ ጎጠኞች ሲሆኑ፣ የተረፉት ደግሞ የህወሓት ኢህአዲግ ቡድን ለተወካዮች ናቸው። በዚህ ውጥንቅጥ ውስጥ አይለፍልህ የተባለ ሕዝብ ይለያል ዘንድሮን ሳይታክት ይዘምራል። ኢህአዲግ 14ቱን ዓመታት ያስተናገደበት የአመራር ዘይቤ ሰቅጣጭ ነበር። ከታች እስከ ላይ የሾማቸው አባላቱ ከትምህርት የራቁ፣ ቀን ከሌት ከበሮ እየመቱ ከመቦረቅ ለመላቀቅ ያልቻሉ፣ በየመንደሩ በርካሽ ስነ ምግባር በዝቅታ የሚታዩ፣ እነዚያን ሁሉ ዓመታት አለቆቻቸው በውስን ካጎረሷቸው ቃላት ውጪ ፊደል የማይጨምሩ ሙሊቶች ስለነበሩ ሕዝቡ ውስጡ ተሰነጣጥቆ በየአቅጣጫው አገሩን ለቆ ስደትን መረጠ። ፓርላማውም የትንሽ ትልቁ መሳለቂያና የቀልዶች ማመንጫ እስከ መሆን ደረሰ። ኢትዮጵያ የሚል ቃል ደጋግሞ የሚያሰማ ጥርስ የሚገባበት ልማት ህልም የሆነበት ዘመን ተከስቶ አዲስ አበባ ጥርሷ የወለቀ፣ ጨርቋ በላይዋ ላይ ያለቀ፣ ጎዳና ላይ የተጣለች ረዳት አልባ አሮጊት መስላ ቆሸሸች፣ ባተለች። ሥራ አጥ፣ ድህነትና ስነ ልቦናዊ ቀውስ ተስፋፋ። ይባስ ብሎ ሥራ አጡ ወጣት አደገኛ ቦዘኔ የሚል ስያሜ ተለጥፎበት በየእስር ቤቱ ይወረወር ጀመር። የአዲስ አበባ ነዋሪ መላው ኢትዮጵያውያን አለኝታ የሚሉት የፖለቲካ ድርጅት አጥተው እምነታቸው ተሟጦ ቆየ። በተለይ በአማራው ላይ ከየአቅጣጫው የተሰነዘረው ጥቃት ለዓለም ለማሰማትና ጭፍጨፋውን ለማስቆም ሳይወድ በግድ የፈጠረው መአህድና አንዳንድ ኅብረ ብሔራዊ ፕሮግራም ያላቸው የሰብአዊ መብት ተከራካሪ ድርጅቶች ካበረከቱት አስተዋጽኦ ውጪ አብዛኞቹ ተወለድን ብለው ባወጁ በሳምንቱ የቀብራቸው ዜና እየተሰማ ሕዝቡ ሐሞቱ ፈሰሰ። አቶ መለስ ዜናዊ ለእኔ ከበጀኝ የሚኒስትሩ የትምህርት ጉዳይ አያሳስበኝም፣ ዋናው የፖለቲካ ታማኝነቱ ነው ብለው በአደባባይ ካሳወቁ ወዲያ ከኢህአዲግ መራሹ መንግስት ምን ይጠበቃል በሚል ተስፋ መቁረጥ ሕዝቡ ልቡ ሸፈተ። ትንሽ ትልቁ አለሁልህ ላለው ምርኮ እየወደቀ ብዴህ የሚሉት ድርጅት ካደራው የተቃውሞ ጥሪ ጀምሮ የኢትዮጵያ አማራጭ ኃይሎችን እንደ ነፃ አውጪ እየቆጠረ ሲጮህ፣ በቆመጥ ሲቆመጥ፣ በጥይት ሲቆላ፣ ሲወድቅ ሲነሳ ቢዘልቅም መላ ጠፋ። የዩኒቨርሲቲ ተማሪዎች ከ6 ኪሎ ቅጥር ግቢ ውጪ እንደ ጥንት ባህላቸው ለእናት አገርና ለሰፊው ሕዝብ ልዕልና እንዋደቅ ብለው የትግል ዘር ቢዘሩ እኔ ኦሮሞ ነኝ ለኢትዮጵያ አልጮህም የሚሉ ጉዶችን እስከ መስማት ተደርሶ በተፋፋመው የትግል ወኔ በረዶ ተቸለሰበት። ሌላውም ግንባር የሚያፈርስ ነገር በኪሱ እየሸጎጠ እርስ በእርስ መተማመን ጠፍቶ እየተበታተኑ ጎጠኝነት ነገሰ። የ1993ቱ ዓመተ ምህረት የብሶት እንቅስቃሴም ቢሆን ያልተቀናጀ ስለነበረ ህወሓት ኢህአዴግ ለመጪዎቹ ዓመታት መሰል ተቃውሞዎችን እንዴት ልክ ማስገባት እንደሚቻል ትምህርት የወሰደበት ከመሆኑ ያለፈ ፋይዳ አልነበረውም። ከዚያ ግርግር በኋላ አቶ መለስ ደጋግመው በሰጡት ጋዜጣዊ መግለጫ ከእንግዲህ እንዲህ ላለ ሁከት ሳንበገርና ሰለባ ሳንሆን ከምንጩ የምንቆጣጠርበትን አቅምና ስርዓት እንድንገነባ ትምህርት ወስደናል ሲሉ ነበር ያስገነዘቡት። የኢትዮጵያ ሕዝብ ህወሓት ድረሱልኝ ሲል ያስተጋባውን የባድማ ጦርነት ጥሪ ተቀብሎ በዘር ማጥፋት ወንጀል ተከሶ ተበትኖ የነበረው መከረኛው የቀድሞ ሰራዊት ሳይቀር ያለቂም በቀል ለዘመቻ ተመልሶ በትግራይና በኤርትራ ምድር ከ70,000 በላይ ልጆቹን ሕይወት ሲገብር ቢያንስ ከድል በኋላ ወደ ብሔራዊ መግባባትና እርቅ የሚያቀና ጎዳና እናያለን ብሎ ተስፋ ጥሎ ነበር። ይሁን እንጂ የነከስሁትን ብለቅ ጥርሴ ይውለቅ እንዲሉ ለውጥ ጠፍቶ ጥላቻው ጣራ ነካ። እነዚህንና ሌሎች ማህበራዊና ኢኮኖሚያዊ ቀውሶችን እንዳዘለ ከተፍ ያለው የግንቦት ሰባቱ ምርጫ በቃላት የማይገለጽ ተስፋ፣ ውጥረት፣ ፍርሃት፣ እፎይታ፣ የድልና ሽንፈት ስሜት እያፈራረቀ ይነፍስ ጀመር። ጋዜጦች እያጋጋሉ ምርጫውን የሞት ሽረት ጥያቄ ሲሉ ሰቀሉት። የመንግስት ቴሌቪዥኑ መስኮቱን ከፍቶ ተቃዋሚዎችን ለቅስቀሳ እንዲጠቀሙበት ፈቀደ። ክርክሩ ይናፍቅ ጀመር። ብዙዎቹ እውነትም ይሄ ነገር እንከን የለሽ ሳይሆን አይቀርም በሚል ተስፋ ቀለጡ። ኢህአዲግ ምን እንደተማመነ ባይታወቅም ዲሞክራሲያዊነቱን ለዓለም የሚያረጋግጥበትን ይሄን ምርጫ እንደ ዓይኔ ብሌን ስለምጠብቀው አይዟችሁ አለ። ሲያሻው እያሰረ፣ ሲያመር እየገደለ፣ እየነጠቀ፣ እያፈናቀለ፣ እያባላ፣ ሌላው ቢቀር የሰው መኖሪያ ቤት ገልብጦ እየገባ ባለቤቱ ሲመጣ አንቴ ነግሬያለሁ ከዚህ ክላ ግንባርህን እንዳላቀምሶ የሚል የከተማ ሽፍቶችን ሁሉ ያቀፈው ስርዓት ለዲሞክራሲያዊ ምርጫ ዝግጅቱን ለፈፈ። ተአምር ነው። እኔም የዚህን ተአምረኛ ስርዓት ፍሬ ልቋደስ በፍትህ አደባባይ ቆሜያለሁ። የአዲስ አበባ ከተማ አስተዳደር የመጀመሪያ ደረጃ ፍርድ ቤት ቂርቆስ ምድብ ችሎት ዋና በር ቧ ብሎ ተከፍቷል። ልባቸው የቆመ ባለጉዳዮች ተክተልትለው ገቡ። ቢሮዎችና ችሎቶች ገና ስራ አልጀመሩም። ተስፋ ሁነኝ ፍርድ ቤት በቀረበ ቁጥር የ6 ወር ቀጠሮውን እየጎረሰ መመላለሱ ሰልችቶት እልሁ አንገቱ ላይ ደረሰ። ዛሬ የመጣው ይምጣ እንጂ ከዳኛው ጋር እፋጠጣለሁ ሲል ወስኗል። አጽብሃ ፈጠን ባለ አካሄድ ባጠገቡ አልፎ ወደ ቢሮዎች አቅጣጫ ሲደርስ ተሰወረበት። ብዙም ሳይቆይ ተመለሰና
አቶ ተስፋው ነኝ፣ ለ6 ወር ተቆጥሯል ተባሌ፣ ሂደህ ለማን ነው ሽሙ ጠይቅ
አለና እየሳቀበት ከግቢ ወጣ። መርዶውን የነገሩት በዙሪያው የተቀመጡት ሰዎች የሆኑ ይመስል እየተዘዋወረ በግልምጫ ተመለከታቸው። አንቀጠቀጠው። ወደ ችሎት ጸሐፊዋ ዘንድ ሄዶ ሲጠይቅ በፋይል መደራረብ ምክንያት የዕለቱ ቀጠሮ ለ6 ወር እንደተቀጠረ ገለጸችለት። አበደ። ከግቢ ወጥቶ ከፊት ለፊቱ በተገተረው በዋቢ ሸበሌ ሆቴል ሕንፃ አፈጠጠበት ያለ ኃጢአቱ። ከዚያም አዲስ ወደ ተቀጠረበት መስሪያ ቤት አመራ። እንደደረሰ ለሰማይና ለምድር የከበደ አቤቱታ መጻፍ ጀመረ። የኢትዮጵያ ቴሌቪዥን ሕንፃ አሳንሰር እንደ ልማዱ ተጨናንቋል። አማረና ገብረ ዋህድ እየተጋፉ ገብተው ሰባተኛ ፎቅ ሲደርሱ ወደ ተከስተ ቢሮ ጥልቅ አሉ።
Hey፣ እንዴት ናችሁ?
ሲል ሰላምታ አቀረበላቸው በትግርኛ። ትከሻ ለትከሻ ሲደባደቡ ቆይተው ቁጭ እንዳሉ ጊዜ ሳያባክኑ ወደ ቁም ነገሩ ገቡ።
ምን አዲስ ነገር አለ?
ሲል ጠየቀ። ወጣቱ አማረ የራስ ፀጉሩን እየፈተለ
ምንም የተለየ ወሬ የለም። ሴትየዋ የት እንዳለች ማወቅ አልቻልሁም። ስልክም አታነሳም
አለ ተከስተ።
ለምን ተሰወረች? ምን ይታወቃል። ልጁን ግን መልሳለታለች። እሱን ሰምቻለሁ። ሌላ የተለየ ነገር ካለ ብዬ ነው። ይሄ የጦር መሳሪያ ይዟል ምናምን የምትለው እውነት ሆነ? እስካሁን የተገኘ information የለም።
ካልጠፋ ስራ ከዚህ ወጥቶ ፌዴራል ፖሊስ የተቀጠረበት ሚስጥር በራሱ ሰውየው ተልእኮ ይዞ እንደሚንቀሳቀስ ያረጋግጣል
አለ ገብረ ዋህድ። ተከስተ ጉዳዩን አናንቆ
ይህ ህንፃ ክፍሎች ቢቆጥር እንጂ ሌላ ምን አባቱ ያመጣል
ሲል መለሰለት።
እንደዋወል
አለ አማረ።
ሻይ ቡና አላልኳችሁም፣ ቸኩላችሁ። ደህና እንገናኛለን
አለ አማረ። ተሰነባብተው ሲለያዩ። ተስፋሁነኝ የግንባሩ ስሮች ተገታትረዋል። አይኖቹ ቀልተዋል። ጸጉሩ እንደ ጃርት ሾህ ቆሟል። ከፊት ለፊቱ ግራና ቀኝ የሚቀመጡት ኢንስፔክተር ሀብታሙና ሳጅን ፈይሳ አንገቱን ደፍቶ በእልህ ስሜት ምን እንደሚለቀልቅ ለማወቅ በውስጣቸው ጓጉተዋል። ጽፎ ሲጨርስ ለራሱ አነበበው። ለተከበሩ የአዲስ አበባ ከተማ አስተዳደር የመጀመሪያ ደረጃ ፍርድ ቤት ፕሬዝዳንት፣ ያቀረብሁትን አቤቱታ ተመልክተው ፍትህ እንዳገኝ እንዲረዱኝ እለምናለሁ። ታጋይ አጽብሃ ገብረ ኪዳን የተባለ ወንበዴ ቤቴን ሰብሮ ገብቶ በንብረቴ እየተገለገለ መኖር ከጀመረ ዓመታት ተቆጠሩ። በሕግ የምትተዳደር ሀገር ያለኝ መስሎኝ ለቀበሌ፣ ለፖሊስ፣ ኋላም ለፍርድ ቤት አመለከትኩ። አፍንጫህን ላሳት ተብዬ የባስ ተዋረድኩ፣ አፈርኩ፣ የዕለት እንጀራዬን አጣሁ። ሰርቶ መኖር ሳይሆን ተርቦ መሞት እንኳን በማይቻልበት አመንምን ስርዓት አናቴን ተመታው። ሰው አልፎ ሂያጅ መንገደኛ ገላመጠኝ ብሎ ሰብአዊ መብቱን ለማስከበር ያዙኝ ልቀቁኝ በሚልበት ስልጡን ዘመን የአፍሪካ መዲና በምትባለው ከተማ ቤት ንብረቴን በባለ ጊዜ ተነጥቄ ጎዳና ላይ ወደቅኩ። ፍትህ አገር ለቃ በተሰደደችበት ወቅት በየዋህነት ለክስ ወደ ፍርድ ቤት ሄድኩ። ፋሺስታዊ፣ አምባገነናዊና በቅኝ ግዛት ቀንበር አንቀው የሚገዙ ትምክህተኞች አባላት እንኳ እንዲህ ያለው የግፍ ተግባር ስለመፈጸማቸው አልሰማሁም። የደቡብ አፍሪካ ነጭ ገዢዎች ጥቁሮችን ከነድህነታቸው ከቀያቸው ሳትወጡ አርፋችሁ ተቀመጡ ይላሉ እንጂ በቤታቸው ገብተው አልጋቸውን አይነጥቁም። በጎጇቸው ገብተው እንኑር አይሉም። እኔ የማንም ፖለቲካ ድርጅት አባል አይደለሁም። ቤቴንም በሕግ እንጂ በጉልበት አላገኘውም። ሁከተኛም ሆኜ አላውቅም። ታዲያ እንዲህ ላለ ጥቃት ለምን ተጋለጥኩ? ለሕዝብ መብት ሳይሆን ግላዊ ጥቅሙን ለማሟላት እየተጠራራ ቁጥሩ ሲበዛ ለቡድኑ ስም እያወጣ በለስ ቀንቶት ስልጣን ለሰረቀ ወራሪ መንጋ ምን በወጣኝ ሰለባ ሆናለሁ? ታጋይነቱ ለከርሱ እንጂ ለሕዝቡ ቢሆን ኖሮ ዜጋን ከየጎጆው ጎትቶ እያስወጣ ይወረውር ነበር። ተበደልሁ ብሎ ሲጮህ ተበዳይን እንደ ኳስ እየተቀባበለ ዳቦ አጥቶ በረሃብ እንዲሞት የሚያደባ አውሬ ስርዓት ይገነባ ነበር። ክቡር ፕሬዝዳንት፣ የኔ መዝገብ መርማሪና ዳኛ ሌላ ሳይሆን ተከሳሽ ራሱ ነው። ከአፍሪካ ብቻ ሳይሆን ከዓለም ተወዳዳሪ የሌለው ሕገ መንግሥት ተቀርጾ ዜጎች እንኳን የግል መብታቸው ሊጣስ ካሰኘው ማመልከቻ ያስገባ ቡድን ሁሉ መገንጠል ይችላል በሚባልበት ሀገር እንዲህ ያለ ፋሽስታዊ ድርጊት እንዴት ሊፈጸም ይችላል? ከተማችን በአንድ እግር ቆማ በዚህ ምርጫ መብታችን ካልተከበረ ዘንድሮ ይለይልናል እያሉ የሚጮሁ ሚሊዮኖች ይህን በመሰለ ግፍ የተማረሩ አይደሉምን? ሀገር ለመግዛት እኮ አነሰም አደገም አንገቱን የደፋ ሕዝብ ያስፈልጋል። አንገትህን ሰብረህም አትኖርም ከተባለ ግን ድል ለመንሳት ባይችል እንኳ ለመከላከል ሲፈራገጥ ፈሪ እንደ አቅሙ መጎዳቱ አይቀርም። ክቡር ፕሬዝዳንት፣ አንደበቴን ቆልፌ በደሌን አምቄ በብሶት ረመጥ መቃጠሉ ቢበዛብኝ መቼም የፍትህ አካሉን እንዲመሩ ተሹመዋልና እንደ ዳኛ ሳይሆን እንደ ሰው ልጅ የተሰማኝን እንዲሰማዎት ስል ይሄን አቤቱታ አቅርቤያለሁ። ለማመልከቻዬ የሚሰጠኝ መፍትሄ ካጣው ሳላመነታ ሕሊናዬ ካመነባቸው ሶስት አማራጮች በአንዱ ላይ ወድቃለሁ። አንደኛ፣ በዚህ ሀገር ሕግና መንግስት የለም ብለው ከሚጮሁ ተቃዋሚዎች ጋር ተቀላቅዬ እታገላለሁ። ሁለተኛ፣ አምኖ ለመቀበል የሚያዳግት የወንጀል ድርጊት ፈጽሞ ቤት ንብረቴን በዘረፈኝ ሽፍታ ላይ በመረጥኩት መንገድ ተበቅየው እንደሆንሁት እሆናለሁ። ሶስተኛ፣ በዚህች ሀገር ላይ ተቀምጦ ተቃዋሚ ነኝ እያሉ መዘባነን አንድም ለቧልት አንድም ለምት ስለሆነ አማራጩ ስደት ነው የሚሉ ወገኖችን ፈለግ ተከትዬ እሰደዳለሁ። ከዚህ በላይ የቁም ሞት የለም። ስለዚህ ክቡርነቶ በደሌን አይተው ውሳኔ እንዲሰጡኝ እማጸናለሁ። ተስፋሁነኝ እዚህ ነኝ ሳይል ተስፈንጥሮ ተነሳ። ኮምፒውተር ጽሑፍ ወደሚያሰናዱ ቤቶች ሄዶ አስተየበና ልክ 8 ሰዓት ሲሆን የፕሬዝደንቱን በር አንቀው ለግዚዮታ ካሰፈሰፉ መሰሎቹ ጋር ተቀላቀለ። ተራው ሲደርስ ተጠርቶ ገባ። የቸከቸከውን ጽሑፍ ሊያቀብላቸው ጠጋ ሲል
እዚያው ሁን፣ ወረቀት አያስፈልግም፣ በቃልህ ንገረኝ
አሉት። ጌታዬ፣ መናገር አልችልም። ከቻሉ ያንብቡት፣ ካልሆነም ቢቀርም ግድ የለኝም ሲል መለሰላቸው እያንቀጠቀጠው።
ተረጋጋ እስኪ ቁጭ በል።
አልቀመጥም።
እንዴ ታዲያ ችግርህን እንዴት ማወቅ ይቻላል?
አቤቱታዬን ያንብቡት ሲል አፋጠጣቸው እየተናነቀው።
አምጣው እስኪ
አሉና ገልበጥ ገልበጥ ካደረጉት በኋላ
አንዴ ውጪ ቆይ
ብለው አስወጡት። ከ10 ደቂቃ በኋላ ተጠርቶ ገባ። ትካዜ በተጫነው መንፈስ
አሁኑኑ ሂድና እዚያው ምድብ አቶ ማዕዱ ከሚባል ሰው ጋር ተነጋገር
አሉት። የት ምድብ?
እዚያው ፍርድ ቤት ያለ ዳኛ ነው
ሲሉት ጥያቄም ምስጋናም ቅሬታም ሳያሰማ እየተጣደፈ ሄዶ የዳኛውን ቢሮ ጠይቆ ገባ።
አቶ ተስፋው ነኝ፣ አንተ ነህ?
አዎ።
የመዝገብ ቁጥር ስንት ነው?
ብለው ጠየቁት። ነገራቸው። አስተናጋጇ ይዛ መጣች። ጥያቄና መልስ የለም። መዝገቡን ሲያገላብጡ ቆይተው
መጥሪያ አሁኑኑ ይዘጋጅልሃል፣ ቶሎ አድርስና ለሐሙስ ቅረብ
ብለው ሸኙት። ከቢሮ እንደወጣ ከ3 ቀናት በኋላ ተከሳሽ እንዲቀርብ የታዘዘበትን መጥሪያ ይዞ ሮጠ። አጽብሃ ወደሚገኝበት አድራሻ ሲከንፍ ሄዶ አገኘው። ለታዛቢነት እንዲተባበረው ጠይቆት የተከተለው ፖሊስ አጠገቡ ቆሟል።
እንካ ፈርምና ተቀበል
አለው።
ምንድን ነው ይሄ? መጥሪያ።
ጡሃት ለ6 ወር ቆጠሮ ተይዞ ይሄ ደግሞ ከየት አመጣ?
እሱን ፍርድ ቤት ጠይቅ።
አምጣሽ
ሲል ተቀበለው እየቀፈፈው። የግንቦት 7ን ምርጫ ተጎናኝቶ በከተማው አየር የተሰራጨው አዲስ መንፈስ የአጽብሃንም ቅስም አንክቶ ደነገጠ። ዕለተ ሐሙስ ደረሰ። የመጀመሪያው መዝገብ ጥሪ የነ አጽብሃ ሆነ። ገቡ። ፍርድ ቤቱ መዝገቡን መርምሮ ፍርድ መስጠቱን አወጀ። ቤቱን በአስቸኳይ እንዲያስረክብ ተወሰነበት። ሊኮለታተፍ ሲቃጣው ይግባኝ መብት ነው ብለው አስወጧቸው። አጽብሃ ተርበተበተ። በማግስቱ ከሰዓት በኋላ ቤቱን ለቆ ሽሮ ሜዳ ገባ። ተስፋሁነኝ ወደ ውስጥ ሲገባ ያገኘው ንብረት የለም። ሌላው ቀርቶ በውድ ዋጋ ያችኑ ሳሎን ለማስዋብ የገዛው ባለብዙ መርገፍ መብራት እንኳ ተወስዷል። ቆልፎ ከወጣ በኋላ ፌዴራል ፖሊስ አብረውት ከሚሰሩ ባልደረቦቹ አንዱ ቤተሰቡን ይዞ እየጠበቀለት እንዲቀመጥ አደረገ።
ቅዱስ ዑራኤል የለመኑትን የማይነሳ የነገሩትን የማይረሳ መልአክ ነው።
አለ። አሻሮ መንጋ የኛ ፓርቲ ገና አልተወለደም ያለው አክሊሉ 2010 ዓመተ ምህረት። የዛሬ ትረካ የእስካሁኑ ነበር። በቀጣይ ክፍል እንደገና እስክንገናኝ ቸር ይግጠመን።
ዩቲዩብ ላይ ኢዮብ ዮናስ ብለው ከገቡ በኋላ playlist ን ሲጎበኙ እነዚህን የተነበቡ መጽሐፍት ያገኛሉ። ኩዳድ፣ ጉንጉን፣ እመጓ፣ ዝጎራ፣ መርበብት፣ ራምቦ፣ ወሰብሳቤ፣ ገመና፣ ሁቱትሲ፣ ፍትሃዊ የጠጅ ክፍፍልና ሌሎች የኢትዮ ኤርትራ የስፖርት ታሪኮች፣ ምርኮኛ፣ መጽሐፉ፣ አሻሮ መንጋ፣ ኢትዮጵያዊው ጃንደረባ፣ ታላቁ መጽሐፍ መጽሐፍ ቅዱስ።
በተጨማሪም ኮሜዲ የሚለውን folder ሲነኩ አጫጭር ኮሜዲ ስራዎችን ያገኛሉ። እንዲሁም የኢትዮጵያ ኦርቶዶክስ ተዋሕዶ መዝሙሮች። Playlist ምርጫው ይሁን። የሚፈልጓቸውን መጽሐፍትና የተለያዩ ነገሮችን ያገኛሉ። ይጎብኙ። በቆይታው እንደሚደሰቱ እየተማመንን ያሎትን አስተያየት ቢያስቀምጡ ቻናላችን ልትሻሻልበት ልንማርበት እንችላለንና አብረውን ይሁኑ።
መልካም ቆይታ።